እናንተ ምን አስባችሁ ነው ግን? ምን አስባችሁ ነው? ወይ ደም ግፊት ወይም ስኳር ቢኖርብኝ እኮ በቃ በአቋራጭ እኮ ድፍት አስደርጋችሁኝ ነበር፣ አስደፍታችሁኝ ነበር። ምን ሆናችሁ ነው? በቴሌግራም፣ በዋትሳፕ፣ በኢሞ ያክስትሽ ልጅ እንደዚህ ሆኗል፣ ያክስትሽ ልጅ መንሱር እንደዚህ ሆኗል፣ ጫልቱ የምትባል ሴት ልጅ አግብቶ አሜሪካን ላይ ከሰዋለች። ምን ሆናችሁ ነው እንዴ? አታዝኑልኝም? አታስቡልኝም? እኔ እኮ በቃ ልቤ ቀጥ ነበር። አሁን ደም ግፊት ቢኖርብኝስ፣ የልብ case ቢኖርብኝስ እናንተ አታስቡልኝም? የት ትደርሳለህ የተባለ ባህር ዛፍ ቀበሌ ቆረጠው አለ። እንግዲህ የት ትደርሳለህ የተባለው የአክስቴ ልጅ ጫልቱ አግብቶ ከአሜሪካን ጉድ ሆናለኝ። እኔ ጠየቅኩት፣ ያለውን ነገር ጠይቄዋለሁ። እስኪ እስከ መጨረሻው አድምጡት። ስለ ጫልቱና ስለ አክስቴ ልጅ መንሱር ጀማል ማለት ነው። እኔ ግን በጣም አዝኛለሁ የእውነት ማለት ነው። እኔ በጣም አሞኝ ነበረ። ዛሬ እንደውም ቪዲዮ አልለቀኩኝም በሱ ተናድጄ በቃ ያም በቴሌግራም ይልክልኛል፣ ያክስቴሽ ልጅ የሆነውን ነገር ሰምቻለሁ። ምንድን ነው? ምን ሆናችሁ ነው? ቢያንስ እንኳን ደውላችሁ እኮ ቀለም ምን ላይ ነው ያለሽ የሆነ ነገር እንኳን ልነግርሽ ፈልጌ ነበር ብላችሁ በአንዴ ፍርጥ ቪዲዮውን እየላካችሁ ምን ላድርገው? እሺ ምን ልሁን? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁ የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። ዛሬ እናንተ ዱቄት የተቀባሁ ነው የሚመስለው ማለት ነው። ዱቄት እኔ ምንም አይነት ዱቄት አልተቀባሁኝ። ከዱቄት ነፃ ነኝ። የምቀባው ያው የተለመደው የሀገራችን የኢትዮጵያ ቂቤ አልላችሁም፣ ቂቤ አይደለም ቫዝሊን ነው የምቀባው። ቫዝሊን እናቴ ቫዝሊን። ለምን ነገ ኢትዮጵያ ገብቼ እሱን ነው የማገኘው፣ ሌላ ነገር የማገኘው ነገር የለም። እና ምንድነው እንደዚህ አይነት ቆንጆ ያደረገኝ ቀይ ያደረገኝ መብራት የዚህ የማዳምዬ ኩሽና መብራት ማለት ነው። ቀን ቀን የፀሐይ ብርሃን ስለሚገባ ነጭ ያደርገዋል ማለት ነው አምፖሉ። አሁን ግን በማታ ስለሆነ ቪዲዮ የምቀርጸው ምንም አይነት ብርሃን ኩሽና ውስጥ ስለማይገባ ምን ሆኗል? ቀይ ሆኗል ማለት ነው። ስለዚህ የመብራቱ ቀይነት ደግሞ ከካሜራዬ ጋር ቀይ አድርጎኛል። እንደዚህ አይነት ቆንጆ እንዳልመስላችሁ እሺ። ተበልቶ ያለቀበት ሳህን ነው የምመስለው። ለማንኛውም በአካል ስታዩኝ እንዳትደነግጡ ለማለት ፈልጌ ነው በቃ። እና እንዴት ናችሁ? ደህና ናችሁ? እውነት ለመናገር ዛሬ ከፍቶኛል። ጭንቅላቴ ራሱ አሞኛል። ራሴን እንደው በሻርፕ ነገር ውጥር አድርጌ አስሬ ብመጣ ደስ ይለኝ ነበረ፣ የእውነት ማለት ነው። አንዳንዶቻችሁ እኔ በጣም ነው ያዘንኩባችሁ፣ በጣም ማለት ነው። ለምን ያዘንኩባችሁ መሰላችሁ? እኔ ያለሁት ሰው ሀገር ላይ ነው፣ ማዳም ኩሽና ነው እንደምታውቁት ማለት ነው። ወይ ደም ግፊት ቢኖርብኝ ወይ ስኳር ቢኖርብኝ ወይም ደግሞ የልብ case ቢኖርብኝ እንግዲህ አስባችሁታል። በቃ ቀጥ አድርጋችሁ ነበር፣ ቀጥ ማለት ነው። አንዱ በዋትሳፕ ይልክልኛል ቪዲዮ፣ አንዱ በኢሞ ይልክልኛል፣ አንዱ በቴሌግራም። አሁን ጥሩ ነገር ቢሆን እኮ እንደዚህ አትልኩልኝም ነበር። ጥሩ ነገር ቢሆን እንደዚህ አትልኩልኝም ነበር። እውነቴን ነው የምላችሁ። ግን መጥፎ ነገር ስለሆነ እያንዳንድሽ ትልኩልኛላችሁ። እኔ ያላወቅኩት መሰላችሁ? አውቄዋለሁ እኮ ስለተናደድኩም ነው። ትላንትና ቪዲዮ ሳለቅ እንደው ጭንቅ ስል የዋልኩት ማለት ነው። እውነቴን ነው። እኔ የአክስቴ ልጅ በእንደዚህ አይነት ነገር አልጠበቅኩትም ነበረ ማለት ነው። ብዙዎቻችሁ ታውቃላችሁ፣ መንሱር ጀማል የአክስቴ ልጅ ነው፣ የእናቴ የእህት ልጅ ነው። እና ባላወቅነው መንገድ አሜሪካን ሄዶ እንግዲህ ሰርግ አልተሰረገለትም እንደምታውቁት። ባለፈው ይሄ Valentine Day ነው፣ Valentine Day ነው ምንድን ነው የሚባለው? ኧረ አምጡልኝ። Valentine Day ነው አይደል? አዎ፣ ይሄ ቀይ በቀይ የሚለበስበት ቀን ማለት ነው። እና ያን ቀን ግብዳ የሚያክል አበባ ተሸክሞ እዚች ጋር እንደምታዩት ፎቶ ተነስቷል ማለት ነው። ምን ሆነህ ነው መንሱርዬ ይሄ ነገር ተሸክመህ አልከበደህም ወይ ምናምን ስለው፣ ኧረ ምን ይከብደኛል የሆነ ሰው gift ልሰጠው ነው ምናምን ሲለኝ፣ አይ ይሄ ነገርማ በቃ ምናምን ጓደኛ ይዞ ነው ምናምን ሴት ጓደኛ ይዞ ነው ምናምን ብለን ተነጋገርን ከአክስቴ ጋር ማለት ነው። ለካ እሱ አግብቶ ነው። ጫልቱ ማናት? ጫልቱ ማናት? ምንድናት? እንዴት ናት ልትሉ ትችላላችሁ። መቼም የወሬ ጥማት ያለባችሁ። ልቤ ደክሞኛል። እውነቴን ነው። በጣም ታምሜ ነው በድንጋጤ ማለት ነው። እውነቴን ነው። መንሱር የት ትደርሳለህ የተባለ፣ እውነቴን ነው። የት ትደርሳለህ የተባለ ባህር ዛፍ ቀበሌ ቆረጠው አለች አያቴ። አያቴ ነፍስሽ ይማረው።
አንቺ ማትይው አባባል አልነበረም እኮ፣ እውነቴን ነው። እና በአቋራጭ እንዴት አገኘች፣ እንዴት ነው የተገናኛችሁት ምናምን ምናምን ስለው በሆነ ሰዓት ወደ አሜሪካን ልመጣ ነው ብዬ ለጫልቱ ስደውልላት፣ አይ መንሱርዬ ወደ አሜሪካን የምትመጣ ነገር ከሆነማ ይዘህልኝ የምትመጣ ነገር አለ አለችኝ። ምንድን ነው ብዬ፣ ያው እንደሚታወቅ ውጭ ሀገር ላይ ያለ ነው እኛ ኢትዮጵያ ሰው ሲመጣ የሚናፍቀን ትልቁ ነገር ምንድን ነው? በርበሬ፣ ቆሎ፣ ዳቦ ቆሎ ምናምን ነው። እና በቃ መንሱር ስትመጣ ሽሮና በርበሬ ዳቦ ቆሎ ይዘህልኝና አለችኝ አለ ማለት ነው። Okay እሱ ነው የምትፈልጊው? አዎ እሺ በቃ ይዤልሽ እመጣለሁ አልኳት። ከዛ ግን ከዛ በኋላ ሳልሄድ ለረጅም ጊዜ አልሄድኩኝም ነበር አለ። እሺ ሳልሄድ እንገናኝ ነበረ፣ ሁል ጊዜ በቴሌግራም እናወራ ነበር። ስናወራ ግን እንደ ቀልድ የሆነ ነገር ተናገረችኝ አለ። ምንድን ነው ምናምን ብዬ ጠየቅኩት ማለት ነው። ስጠይቀው ምንድን ነው ያለው? ሌላ boyfriend ነበረኝ። Boyfriend ሁለት የተለያዩ boyfriend ኦች ነበሩኝ እና ሁለቱንም boyfriend ኦቼ አስይዣቸዋለሁ፣ በአሜሪካን ፖሊስ አስጠልዤ አስያዝኳቸው ብላ እንግዲህ ላክስቴ ልጅ ለመንሱር ትነግረዋለች። እንዴት ምናምን ስለው አንዱ ኤርትራዊ ነው አንዱ ምንድን ነው ብላ ተናገረች ማለት ነው። Okay ለምን አስያሽ? ያለሁበት ቤት ድረስ ኑ ብዬ ጠርቼ አምጥቼ ልክ በር ሲያንኳኩሉኝ በር ክፈችኝ ሲሉ ፖሊስ ጠርቼ በሬ ድረስ አምጥቼ አስያዝኳቸው አለች ማለት ነው። ታዲያ ይሄ ነገር እንዴት ነው? ከዛ ከራሴ ጋር መነጋገር ጀመርኩኝ አለ። እንግዲህ ታገሱኝ፣ ቪዲዮ አለ። ይሄ ያወራችበት ነገር ሳይሆን ያለውን ነገር ምናምን ጫልቱ የተነጋገሩበት። ጫልቱ ግን ጥሩ አላረግሽም፣ እኔ ልሙትልሽ፣ እንዴት ያክስቴ ልጅ እንዲህ ታንከራትችብኛለሽ? በርበሬና ሚጥሚጣ ዳቦ ቆሎ ጠለበሽ ማለት አምጣልኝ ብለሽ እንደገና እንደዚህ አይነት ነው። ይሁን ግድ የለም ግን ይሁን እና በቃ ይሄ ነገር እኔም በሚጥሚጣውና ዳቦ ቆሎ ይዤላት ከሄድኩኝ እኔም ልታስይዘኝ ትችላለች ብሎ በማሰብ ልክ ከኢትዮጵያ እንደተነሳ ልመጣ ነው አላት። አሜሪካን ገባ። ከአሜሪካን ከገባ በኋላ ግን ቀጥታ ወደ ቤቷ አልሄደም። ምክንያቱም እንደነዛ ሰዎች በፖሊስ ታስጠልዘኛለች ብሎ እሱ ያለበት አካባቢ ድረስ አበባ ይዛ መቀበል ሲገባት አበባ ይዞ ጠበቃት ማለት ነው። ማስተባበሪያ ማለት ነው። እውነቴ ነው። እኔ ልስቃ የለም መንሱርዬ። እና እንግዲህ እንዳያችሁት እዚህ ጋር በፎቶ እንዳያችሁት ወደ ሆቴሉ አብረው ሲሄዱ የተነሱት ፎቶ ነው። እና ዛሬ ዮኒ ማኛ አስታርቋቸዋል። አሁን ከዚህ በኋላ በቃ ከሱ ጋር ያለሽ ነገር ተቋርጧል እና ፎቶውን አጥፊለት ምናምን ስትባል ፎቶውን አላጠፋውም ይጠቅመኛል አለች ማለት ነው። እኔ የምለው ጫልትዬ ምንድን ነው የሚጠቅምሽ? አሁን ከሱ ጋር ከተለያያችሁ 80ን አውርዶልኛል በቃ ተለያይተናል ብላለች ጫልቱዬ። እና ታዲያ ፎቶ ለማስታወሻ የቲክቶክ profile ሏ ማለት ነው የመንሱርና በዚህ ጋር የምታዩትን እሱ ነው ያደረገችው። እና በጣም ነው የተበሳጨሁት። እኔም ብቻ ሳይሆን አክስቴም ተበሳጭታለች። ልጄ ደግሼ እናንተ ውሃ ላዘጋጀው እንትን ብሎ ነበር። አንዳንዴ እንደዚህ ደስ ማለት አይወድ አይስማማኝም ትን ይለኛል እና ውሸት ሳበዛ ማለት ጨዋታ ቢጤ ሳበዛ ማለት ነው። እና አክስቴ ደግሼ ዘመድ አዝማድ ጎሳ ምናምን ጠርቼ ደግሼ አስድረዋለሁ ያለችው መንሱር ደግሞ በአቋራጭ ጫልቱ አግብቶ የ Valentine Day እና የ Valentine Day የዛን ቀን ይችን የምታክል ሸክም የሆነ አበባ ይዞ እሷ ጋር ነው። እንግዲህ ስሙት፣ አሁን ስሙት፣ ጫልቱ የምትለውን ነገር ስሟት። ወደ ጫልቱ ልውሰዳችሁ።
አማልኩት live ላይ ነኝ፣ በኋላ ላናግርሽ። Okay። ከዚያም በኋላ ላይ እንትን ደወልኩለት ማለት ነው። ደውዬለት ከስራ ልወጣ ስለሆነ locker room ነበርኩኝ፣ እንዲያውም scrub ኤን እየቀየርኩኝ ማለት ነው። ከዚያ አየኝና ነርስ ነሽ እንዴ ምናምን ሲለኝ አይ ነርስ አይደለሁም ሌላ ነገር ነኝ ብዬ እንደዚሁ ዘጋውኝ ማለት ነው። ከዚያ ቀይሬ ምናምን ስወጣ ያው እንትን ብዬ ደወልኩለት ማለት ነው። እያዋራሁት ወደ ቤት ገባሁኝ እና በዚያው ቀጠለ ማለት ነው የኛ ትውውቅ። ከዚያን February ኢትዮጵያ ሄድኩኝ። ምልክት ሌላ ምልክት Valentine's Day አበባ ይዞ እንትን ብሎ አልነበረም ባለፈው? እሱ አበባ ለእኔ የመጣ
እንግዲህ እንደሰማችሁት ነው።
መንሱር የአክስቴ ልጅ የተናገረበት ቦታ አላመጣሁትም። ይሄ ሁሉ የሚያስለፈልፋት የነበረው ይሄ የወሬ ጥማት ያለበት እዮዳብ ነበረ። ይሄ ሁሉ አላያችሁትም? አበባው እኮ የ Valentine Day ምናምን፣ የ Valentine Day ምንድን ነው የሚባለው? ይሄ ቀይ በቀይ ምናምን። ዛሬ ራሱ ያለባበስ ራሱ ያን ቀን ነው የሚመስለው፣ ግን በማዳም ኩሽና ችግር የለውም። እና Valentine Day ራሱ ያን ቀን ይሄ የያዘው አበባ ለእኔ ነበር አለች። እውነቴን ነው። እኔም ተናግሬው አይ አክስቴ ልጅ ቀለምዬ፣ አንቺ በአረብ ሀገር ሳትመጪማ ሚስት የሚባል ነገር አላገባም፣ ስለዚህ መጥተሽ ነው እልል ብላችሁ ልትደግስ ደግሳችሁ የምታስደሩኝ ብሎ ነበረ። እና እባክሽ በቃ ጫልቱዬ ለወደፊቱም ትዳሩ ሌላ ችግር እንዳይፈጥርበት አሁንም እኔ መልእክቴ ላስተላልፍልሽ የምፈልገው ነገር ቢኖረኝ ይሄ profile ኡ አጥፊው ይቅርብሽ። እውነቴን ነው። እኔ ልሙትልሽ፣ አንድ ሰው አንድ ወንድ ልጅ እስከተላይ አላየሽም እንደ አርቲስቶች ገና እኮ እኔ እናንተ በቃ ከዚህ በኋላ አንገናኝም ሳይሉ እኮ ነው profile ኣቸው ፎቶቸው አብረው የተነሱት በሙሉ ጠላትሽ ጥርግ ብሎ ጥፍት ይበል ጥፍት ያደርጉታል። ለእኛ ለወሬ ራሱ እንዳይመቸን አድርገው ነው የሚያጠፉብን። ሌላ ሌላ ቦታ ያው research አድርገን ነው ወሬ ጥማት ስላለብን እናገኘዋለን እንጂ ፎቶቸው እነሱ በራሳቸው ሚዲያ በቃ ይሄ ኢንስታግራም ነው፣ ቴሌግራም ነው፣ ዋትሳፕ ነው፣ ቲክቶክ ነው፣ ፌስቡክ ነው። ከምኔው ራሱ ከምኔው እንዳጠፉት ራሱ ግራ ገብቶን አንዳንዴ መረጃ የምናጣበት ጊዜ አለ። ድርግም አድርገው ያጠፉታል ማለት ነው። አሁን አንቺ ምን አስበሽ እንደሆነ አላውቅም። አሁን ከሱ ጋር ያለኝ ነገር አቁሜያለሁ ብለሻል ጫልቱዬ፣ እንኳንም አቆምሽ። እውነቴን ነው። እኛ ለምንድን ነው እልል ብለን ልንደግስ ስለፈለግን ማለት ነው። አንቺም ጥሩ ስራ አይደለም እየሰራሽ ያለሽው ጫልትዬ። አንቺም ብለው የመጡትን ምርጥ ምርጥ ኢትዮጵያዊ ወንድሞቻችንን ቤትሽ ድረስ እየጠራሽ እየመጣሽ በፖሊሶች አታስጠልጂ። ጥሩ አይደለም። በመጀመሪያ እንዴት ብለሽ አሁን ቤትሽ ላይ ትጠሪያለሽ ማለት ነው። ለማንኛውም አሁን ይሄ ቅጣት ይሆናል የአክስቴ ልጅ መንሱርዬ። ሁለተኛ እውነቴን ነው። ሁለተኛ እኛ እልል ብለን ልንደግስ ነው የምንፈልገው ለአንተ ማለት ነው። እና መልእክቴ ያው ታደምጠዋለህ አውቃለሁ። እና ሰላማችሁ አላህ ያብዛልኝ። ዛሬ መልእክቴ ይሄ ነበር። ግን አንዳንዶቻችሁ የወሬ ጥማት ያለባችሁ ልጆች ጥሩ አይደለም። እውነቴን ነው። አሁን እኔ አልሐምዱሊላህ ምንም አይነት ራስ ምታት ስለሌለብኝ ነው እንጂ ደም ግፊት ቢጤ፣ ስኳር ቢጤ፣ የልብ case ቢጤ፣ ይህ የተለያዩ 12 እና 20 መቶ መቼም የዚህ የሀብታም በሽታዎች በዝተዋል። አሁን አንዳቸው እንኳ ከውስጤ ቢኖሩ አስደፍታችሁኝ ነበረ። ገባችሁ አይደለም? እና አስባችሁታል። በማዳም ኩሽና ማለት ነው። አስክሬንም እንዳይስተካከል አድርጋችሁ አስክሬንም እንዲበላሽ ነበር ያደርጋችሁ። በዋትሳፕ ስገባ የእሱ ቪዲዮ ነው። ቴሌግራም ስገባ የክስትሽ ልጅ የሆነውን ነገር አየሽ ነው ወይ? ስለዚህ አንዳንዴ መረጃ ስታቀብሉ ቀስ እያላችሁ፣ አሁን እኮ በአሁን ሰዓት ለመርዶም ራሱ እኮ ችኩል ዘመን ላይ ነው ያለ ነው። ጥሩ አይደለም። መርዶም ስታስረዱ ራሱ በቀስ እየተደረገ ማለት ነው። ለምን መርዶም የበዛ ያክል በሽታውን ስለበዛ አፍጢም ስለሚያስደፋ ማለት ነው። እና በሌላ ቪዲዮ እስከምንገናኝ ደህና ሰንብቱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቻው።
አንቺ መንሱርን እዛ አሜሪካ የወሰድሽ ልጅ ግን ይበልሽ፣ እሺ ይበልሽ። ምን ስትሆኚ መንሱርን አንቺ መንሱር ምን ጎሎበት ነው አሜሪካ የወሰድሽው? አንቺ I am single አትጠይቅኝም? እኔ single ነኝ። I am single። ትራሴ ራሱ እንትን ብሎ አያውቅም። መንሱር ምን ጎሎበት ነው አንቺ አሜሪካ እሱን የምትወስጂ? ብትጠይቅኝ አሁን እምቢ እላለሁ። እኔ አሁን ፖሊስ ያስፈልገኛል። በራስሽ ቀበቶ ነው ገርፈሽ ጓዳ አታስቀምጭኝም። እንደፈለግሽ ማድረግ አትችይም። ብቻ አሜሪካ ውሰጂ። I wanna come አሜሪካ። አሜሪካ እዛው ስመጣ እንግሊዘኛውን አስተካክላለሁ። እኔ አሁን አሜሪካ ልውሰድ